እንግሊዝና ሩሲያ ወደ ከፋ ግጭት እየተንደረደሩ ነው። በእንግሊዝና በሩሲያ መካከል ያለውን ውጥረት የሚያንር ግድያ ሩሲያ ፈጽማለች። ወዶ ዘማች የሆነው የዩኬ ዜጋ በሩሲያ ኃይል ተገድሏል። ሩሲያውያን ፍርዳቸውና ውሳኔያቸውም ቆምጨጭ ያለና ወደ ኋላ የማይመለከት ሆኗል። በተደጋጋሚ ማስጠንቀቂያዎችንና እጎዳችኋለሁ የሚለውን ነገር ሁሉ ችላ ብለው ድጋፋቸውን እየቸሩ የሚገኙት ምዕራባውያን ሩሲያ አሁን ምን ያህል እያመረረች እንደመጣች እየተገነዘቡ ያሉ ይመስላሉ። ከቀናት በፊት የሞት ፍርድ የተፈረደባቸው የእንግሊዝ ተዋጊዎች ውጥረት ሳይበርድ ሌላኛውን ተዋጊም ገድላ ማምረሯን እያሳየች ነው። የተለያዩ ድጋፎችን ለዩክሬን እየሰጠች ያለችው ዩኬ ከአሜሪካ ጋር በማበር የረጅም ርቀት ተወንጫፊ ሮኬት ሁሉ ለመስጠት ቃል መግባቷ የሚታወስ ነው። የሞት ፍርደኞቹን ጉዳይ ከዩክሬን መንግስት ኃላፊዎች ጋር በመከታተል ላይ ነኝ ያለችው ዩኬ አሁን ሌላ መርዶ ደርሷታል። ሰላምና ፍቅር፣ ስኬትና መልካም ነገር አይለፋችሁ። ይህ ሰሞነኛ ነው። የዛሬው ሰምታችኋል መዳረሻችን በዩኬና በሩሲያ መካከል እየተፈጠረ ያለውን ክረትና የሩሲያ ቆምጠጥና መረር ያለ እርምጃን እናድርግ። አብረን እንዝለቅ። በእንግሊዝና በሩሲያ መካከል ያለው ክረት እየተመነደገ መጥቷል። የቀድሞው የእንግሊዝ ጦር አባል የነበረው ግለሰብ ዩክሬን ውስጥ መገደሉን ቤተሰቦቹ አሳውቀዋል። ጆርዳን ጋትሊ ከብሪታንያ ጦር በመውጣት ባለፈው መጋቢት ነበር በሩሲያ ከተወረረችው ዩክሬን ጎን ለመሰለፍ ወደ ጦር አውድማ ያቀናው። የወታደሩ አባት ልጄ ጀግና ነው ሲሉ በማህበራዊ ትስስር ገጻቸው ጽፈዋል። በምስራቃዊቷ የሰቨርዶኔስክ ከተማ ውስጥ በነበረው ጦርነት ነው የተገደለው። ከተማዋ ባለፈው ጥቂት ቀናት ከበድ ያለ ጦርነት እያስተናገደች ትገኛለች። የብሪታንያ የውጭ ጉዳይ ሚኒስተር ዩክሬን ውስጥ የተገደለውን ወታደር ቤተሰቦች እንደግፋለን ብሏል። የወታደሩ አባት በፌስቡክ ገጻቸው በጻፉት መልእክት ልጃቸው የዩክሬን ወታደሮችን እያሰለጠነ እንደነበረ ገልጠዋል። አክለው ውጊያ ላይ ያለ ክፉኛ ቆስሎ ሕይወቱ ማለፉን አርብ ዕለት እንደሰሙም ጽፈዋል። ወታደሩ ልጃቸው ወደ ዩክሬን ያቀናው ከራሱ ጋር ብዙ ከመከረ በኋላ እንደነበርም አባት አስታውሰዋል። የቤተሰቡ መግለጫ እንደሚያትተው ወታደሩ በዩክሬን ተወዳጅነት አትርፎ ነበር። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አማካሪ የሆኑት ሚካይሎ ፖዶሊያክ ወታደሮች እውነተኛ ጀግና ነበር ሲሉ ትዊተራቸው ላይ አስፍረዋል። አማካሪው አክለው ዩክሬንና የተቀረውን ነፃ ዓለም ለመጠበቅ ላበረከተው እናመሰግነዋለን ብለዋል። በእንግሊዝና በሩሲያ መካከል ውጥረት ከተከሰተ ሰነባብቷል። ሰነባብቷል ብቻ አይደለም፣ ከራርሟል። የዛሬ 2 ዓመት ገደማ በምዕራብ አውሮፓ በኩል እንግሊዝ ከሩሲያ ጋር የምትላተም ከሆነ የእንግሊዝ ወታደሮች ከመሳሪያ ውጪ ይሆናሉ የሚል አንድ ጥናት ተጠንቶ ተነግሯቸው ነበር። ይህ ጥናት አቅራቢ ሮያል ዩናይትድ ሰርቪስ የተባለ ተቋም ሲሆን ዩናይትድ ኪንግደም የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ አባል ሀገር ብትሆንም ከፍተኛ የሆነ የመሳሪያ ቀለሃ እጥረት አለባት ባይ ነው። የዩናይትድ ኪንግደም ውጭ ጉዳይ መስሪያ ቤት በበኩሉ ይህን ሀሳብ ውድቅ አድርጎ ከኔቶ ጋር እየሰራን ነው፣ በቂ የሆነ የጦር መሳሪያም አለን ሲሉ ተደምጠው ነበር። ይህ ጥናት የኔቶ 70ኛ ዓመት በሚከበርበት ጊዜ የዛሬ 2 ዓመት የወጣ ነበር። ከዚህ ጊዜ አስቀድሞ በወቅቱም ደግሞ ሩሲያ በምዕራብ ሩሲያ በኩል እንዳትዋጋን በማለት ጦራቸውንና ጦረኞቻቸውን በተጠንቀቅ አቁመው ነበር። የዛሬ 4 ዓመት ገደማ ወደ ሩሲያ ጎረቤት ከሆነችው ስቶኒያ 800 የሚሆኑ ወታደሮች ነበሯት ዩኬ። በወቅቱ ይህ ጥናት እንግሊዝን ለማስጠንቀቅ የሰጠው ማመላከቻ በ2014 ሩሲያ በሁለት ባታሊዮን የዩክሬን ጦር ላይ የወሰደችው የደቂቃዎች ኦፕሬሽንና ድባቅ መምታት ነበር። እንግሊዝ የጦር መሳሪያ ብቻ ሳይሆን የቀለሃም እጥረት አለባት ባይ ነው። ለጥናቱ ምላሽ የሰጠው የዩናይትድ ኪንግደም መከላከያ ሚኒስቴር መስሪያ ቤት ሩሲያን ለመመከት ከአጋሮች ጋር እንጂ ብቻዋን አትደክምም ብለው ነበር። ታዲያ ይህ ነው እውነቱ ካልን በዛው ዓመት ላይ የፈረንሳዩ ፕሬዝዳንት ማክሮን ኔቶን አስመልክቶ አንድ ነገር ተናግረው ነበር። አእምሮው የበሰበሰ ሲሉ ወርፈውታል። የእንግሊዝ ፖለቲከኞች ራሳቸው የመከላከያ በጀት ቀዳዳ አለበት ሲሉም ወቅሰውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ቀዝቃዛው ጦርነት እየመጣ ነው፣ በሀገራት መካከል ውጥረትን ሊረግብ ይገባል ብለውም ነበር። ሰሚም አላገኙ፣ ያሉትም አልቀረ። ዛሬ ላይ ሁኔታው ወደዛው እያመራ ያለ ይመስላል። የዛሬን አያድርገውና ዩናይትድ ኪንግደም የዓለምን ብዙ ክፍል በምትገዛበት ዘመን የጦር አቅሟና አደረጃጀቷ አስፈሪ ነበር። ድንቅ ፖለቲከኞችና በሴራና በሸር የተካኑ አመራሮች ባለቤት በመሆንም አፍሪካን ጨምሮ መካከለኛውን ምስራቅን ከእስያ እስከ ሩቅ ምስራቅ ድረስ እጇ ነበር። ከአንዱ ሀገር ለሌላኛው ሀገር ወታደር እየመለመለች ለዘመናት በርካታ ሀገሮችን በቅኝ ግዛት ስር ቀፍድዳ ይዛ ነበር።
ልዕለ ሀያልነቷን ማደጎዋ ለሆነችው ዩናይትድ ስቴትስ ካስተላለፈች በኋላ በጠንካራ ኢኮኖሚያዊ ስርዓት ህዝቦቿና አስተዳደሯ ቢኖርም፣ በበርካታ ሀገራት ውስጥ ተጽዕኖዋ ቢታይም ለአሁኖቹ ተተኪ ሀያላን ቦታ ልትለቅ ግን ግድ ብሏታል። ምዕራባውያኑ የዛሬ 72 ዓመት ገደማ ኔቶን ሲመሰርቱ ዋና ዓላማው ሌሎች ተገዳዳሪ ከምዕራቡ ዓለም ውጭ የሆኑ ሀገራትን መመከት በሚል ነው። በዋናነት ሩሲያን ታሳቢ ቢያደርግም ለሌሎችም ማስፈራሪያም ሲሆን ቆይቷል። ኢራቅን ጨምሮ በአፍጋኒስታን፣ በሶሪያና በተለያዩ ቦታዎች በህብረት ዘምተዋል። ከሩሲያ ጋር ግን በተደጋጋሚ የተለያዩ መካረሮችና ግጭት መሰል አተካሮ ውስጥ ገብተዋል። የቅርቡን እንኳን ብንመለከት በ2017 የውሃ ክልሌ እየተጠጉ ነው የሩሲያ ጦር መርከቦች በማለት የራሷን የጦር መርከቦች ማስጠጋቷ የሚታወስ ነው። በዚህም ጊዜ ዩኬ ክሷን ስታቀርብ ከቅርብ ጊዜ ወዲህ የሩሲያ የባህር ኃይል መርከቦች የውሃ ክልሌን በተደጋጋሚ እየጣሱ እየገቡ ነው፣ የባህር ስር ኢንተርኔቱም ልታቋርጥ ነበር፣ ተሳክቶላት ይህን አድርጋ ቢሆን ኖሮ በሀገሪቱ ኢኮኖሚ ላይ በፍጥነት ከባድ ውድቀት ይደርስ ነበር በማለት የወቅቱ ኃላፊ ተናግረዋል። አጸፋዊ ምላሿንም ስታስረዳ ሩሲያ የባህር ላይ ጥቃት ለማድረስ ከሞከረች የውሃ ክልላችንን ለመስበር ወደ ኋላ አንልም፣ ምንም አይነት ጸብ አጫሪነት አንታገስም ሲሉም ዝተው ነበር። ከቀዝቃዛው ጦርነት በኋላ ታላቋ ሶቪየት ህብረት ተበታትናና ተቆራርሳ ስታበቃ እንደተሸነፈች ያወጁት ምዕራባውያን አንድ ነገር ቃል ገብተው ነበር። በ1990ዎቹ ኔቶ ወደ ምስራቅ አይስፋፋም የሚል ቃል። ነገር ግን ይህን አስመልክቶ ፑቲን ሲናገሩ እንዲህ ይላሉ። ኔቶ ወደ ምዕራብ እንዳይስፋፋ በ1991 የተነገረንን ቃል አጥፈውታል። ኔቶ አንድም ኢንች ወደ ምስራቅ አይስፋፋም ብለው ነበር። ምን ነበር የሆነው? በተቃራኒው እየተስፋፋ አምስት የኔቶ መስፋፋት ማዕበል ነበር። የሚሳኤል መሳሪያዎች ፖላንድ፣ ሮማንያ ውስጥ ተተክለዋል። ይህን ነው የምንለው። ሊገባችሁ ይገባል። ወደ ዩናይትድ ስቴትስ ወይም ወደ ብሪታንያ ድንበር የተጠጋነው እኛ አይደለንም። እኛ ጋር የመጣችሁት እናንተ ናችሁ ብለው ነበር። አሁን የሩሲያ ኒውክለር በተጠንቀቅ ላይ ነው። ለአብነት ፖሲዶን የተባለው ኒውክለር ኃይል ቢተኮስ መላው ዩኬን ሊያጠፋ የሚችል አቅም አለው። ከዚህ ቀደም ቦሪስ ጆንሰን የዩኬው ጠቅላይ ሚኒስተር አንድ ነገር ተናግረው ነበር። ከዩክሬኑ ግጭት መነሳት በኋላ በቀጥታ ከሩሲያ ጋር መላተም አንፈልግም። በገዛ ፈቃዳችሁ ወደ ዩክሬን የምትዘምቱ ዜጎቻችን ከዚህ ድርጊታችሁ ተቆጠቡ። እኛ ለእናንተ ጥብቅና አንቆምም፣ እንደ ቅጥረኛ ወታደር ነው የምናያችሁ በማለት። የምዕራባውያን ፖለቲካ ብቻ ሳይሆን የዓለምን ፖለቲካ በአንድ የሚረጋ አይደለምና በወዶ ዘማችነት ተመዝግበው ለዩክሬን ሲዋጉ የተያዙ እንግሊዛውያንን አስመልክቶ ሩሲያ መማሪያ በሚሆን ቆፍጠን ባለ እርምጃ የሞት ቅጣት ስትበይንባቸው ጉዳዩን በውጭ ጉዳይ መስሪያ ቤታቸው በኩል አነስተው ተቃውመውታል። ይህ ዓለም አቀፍ የምርኮኛ አያያዝ ስርዓትና ሕግን ብሎም የጄኔቭን ስምምነት የሚጣረስ ነው በማለት ለእንግሊዛውያኖች ቅጥረኛ ወታደሮችም ያላቸውን ድጋፍ አሳዩ። በቀጥታ ከሩሲያ ጋር በዚህ ጉዳይ ለመመላለስ ዲፕሎማሲያዊ ፍጥጫውን በመፍራት ጉዳዩን ዩክሬን እንድትከታተለውና በጋራ ለመወያየትም ቃል ገቡ ለቤተሰቦቻቸው። ይህ ሁኔታ ባለበት ፍርዱም ሳይቀለበስ ወይም መፈጸሙ ሳይረጋገጥ ሌላኛው የቀድሞ የእንግሊዝ ጦር ሰራዊት አባልና ለዩክሬን በወዶ ዘማችነት በመግባት ሲፋለም የነበረው ሰው ሞት ፍጥጫውን አካሮታል። በቀጣይ የሁለቱም ሀገራት ምላሾች ሁኔታውን የሚወስኑ ይሆናሉ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበረ። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።